አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። የቪዲዮአችን ርዕስ በጎነት ይላል። የዛሬው በጎነት ፕሮግራማችን ወደ ደቡብ ኦሞ ዞን ሸረር እያደረገ ይወስደናል። እሱስ ምንድን ነው? በደቡብ ኦሞ ዞን የሚገኝ አንድ ታላቅ ሰው ከጎጂ ባህላዊ ድርጊት ያነሳቸውን 51 ልጆች ሸክፎ እያሳደገ ነው። ይህ ጎጂ ባህላዊ ድርጊት ምን ይባላል? በሀገራችን አስገድዶ መድፈር፣ የሴት ልጅ ግርዛት፣ ጠለፋ የመሳሰሉ ነገሮች ጎጂ ባህላዊ ድርጊት ተብለው በመንግስትም ደረጃ እንትን እያሉ የተቀጣም ሆነ ሰው ማህበረሰቡም እየተማረም ዛሬ ድረስ ዛሬ ላይ ሁላቸው ሙሉ በሙሉ በሚባል ደረጃ 91 97% በሚሆነው የሀገራችን ክፍል አሁን በእኛ አካባቢ ላይ 97% ወይም 98% የሚሆነው ሰው ጎጂ ባህላዊ ድርጊትን ትቷል። አሁን ጎጂ ባህላዊ ድርጊቱ ነው እያስቸገረን ያለው። ይሄ አብዶዬ፣ ሾሆቹ፣ ከድር የሚባሉ ነገሮች ናቸውና አሁን ወደ ዋናው ርዕሰ ጉዳይ ስመለስ ጎጂ ባህላዊ ድርጊት ማለት አንድ ማህበረሰብ ከድሮ አኗኗር ዘዴው ማህበረሰቡን ይጎዳል ብሎ በማያስበው ነገር ላይ እያደረገው እንደ ልምድ አድርጎት የመጣው ነገር ማለት ነው። ምሳሌ ሴት ልጅ ካልተገረዘች ዕቃ ትሰብራለች ይባል ነበረ ድሮ። ዛሬ ግን ብትገረዝም ባልተገረዝም ያው ዕቃ መስበሩን አልተወችም። እና በደቡብ ኦሞ ዞን ምን ተከሰተ? ሚንጊ ይባላል። ሚንጊ ሶስት አይነት ሚንጊዎች አሉ። አንደኛው የጥርስ ሚንጊ ይባላል። ሁለተኛው ደግሞ የልጃገረድ ሚንጊ ይባላል። ሶስተኛው ደግሞ ያገባች ሴት ሚንጊ ይባላል። ሶስት ሚንጊዎች አሉ። ሚንጊ ማለት አንድ ማህበረሰብ ከአኗኗር ዘይቤው ከኋላ ከቤተሰቦቹ ከጥንት ከአያት ከቅማቶቹ ወርሶት የሚያመጣው ነገር ነው። ያ ነገር ጎጂም ሊሆን ይችላል፣ ጠቃሚ ሊሆን ይችላል። ከጠቃሚ የማህበረሰባችን የአኗኗር ዘዴዎች መካከል ስራን በደቦ መስራት፣ አንዱን አንዱን የአኗኗር ዘይቤ መለዋወጥና ብቻ የተለያዩ ነገሮች ጠቃሚ ነገሮች እንዳሉ ሁሉ ጎጂም ነገሮች አሉ። እና ስለዚህ ይህ የሚንጊ ስነስርዓት፣ ሚንጊ ማለት አንዲት ሴት ህፃን ልጅ፣ አንድ ህፃን ልጅ በተወለደ ሰዓት ከመጀመሪያው የላይኛው ጥርሱ ከበቀለ የጥርስ ሚንጊ ይባላል። ያን ልጅ ወዲያውኑ በማህበረሰቡና በአካባቢ ባሉ ጎሳዎች የጎሳ መሪዎች አማካኝነት ያን ሰው እንዲገደል ያደርጋል። ይሄ የሚገደለው ለምንድን ነው? ይሄ ሰው በማህበረሰባችን ውስጥ ካለ ዝናብም ድርቅ ይከሰታል፣ ዝናብ አይመጣም፣ በረከት ይጠፋል፣ ከምድራችን ላይ ፈጣሪ የሚሰጠን ጸጋ ይጠፋል። ይሄ መናጢ ፊራሳ የሆነ ልጅ በተወለደበት ሰዓት ብሎ ያስባሉ። የልጃገረድ ሚንጊ ማለት ደግሞ ምንድን? የልጃገረድ ሚንጊ ማለት አንዲት ልጃገረድ ከጋብቻ በፊት ዲቃላ ማለት ነው። ዲቃላ ካረገዘች ያን ልጅ በተረገዘ በተወለደ በነገ ጧቱ ያው ያን ወንዝ ውስጥ ይከተታል ማለት ነው። ምንድን ነው የእናት ደግሞ ይህ የትልቅ ሴትዮ ምንጊ ማለት ደግሞ አንድ ሴትና ወንድ ከተጋቡ በኋላ መጀመሪያ ለመውለድ ካሰቡ የአካባቢው ማህበረሰብ ሂደው የጎሳ መሪዎችና ትላልቅ ሽማግሌዎችን መጠየቅ አለባቸው። እነዛ ሲጠይቁ ጀባታ ቡና ይሰጣሉ፣ ፍየል ይሰጣሉ፣ ምን ይላሉ ምን ይላሉ። እና ስለዚህ ይህን ካላረጉ እንትን አይሉም፣ መውለድ አይችሉም። ከወለዱ ይገደሉባቸዋል። እና ይህንን ያየ ማህበረሰባችን አንድ ወጣት፣ ከማህበረሰቡ አንድ ወጣት ይህን ነገር ለምን አልተውም ብሎ ተንቀሳቀሰ። እንዳለውም ዛሬ 51 ልጆችን ሸክፎ በጂንካ ከተማ እያሳደገ ይገኛል። እስኪ ስለ ሚንጊ ከአንደበቱ ከሱ እንስማው። ተከታትለን እንመለስ።
ዛሬ ሚንጊ ብሎ አንድ አምስት ስድስት ሰዎች ህፃናን ይዞ ሄዶ ወንዝ ውስጥ ሲጥሉ አይቻለሁ። በምን ስጠይቅ እናቴ ያው ፍቃደኛ ለመናገር ፍቃደኛ አይደለም። ብዙ ጊዜ ይሄ ሚንጊ ተብሎ የሚገደለው ህፃን ልጆቹን በድብቅ ነው የሚገሉት። እና እናቴን ያው ስጠይቃት ደጋግማ ለእኔ መናገር ጀመረች። እኛ ጋር ሚንጊ የሚባል ባህል አለ፣ ጎጂ ባህል። ይሄ ጎጂ ልማዳዊ ድርጊት ለብዙ ዓመት ከአያት ቅድመ አያት ጀምሮ ሰዎች እንደዛ እየገደሉ ህፃናት እየገደሉ የመጡት ነው ብላ ለእኔ ለማስረዳት ሞከረች። ስታስረዳ ዛሬ የተገደለው ህፃን የጥርስ ምንጊ ነው። ለዛ ነው ጥርሷ የህፃኗ ከላይ ቀደም ብሎ ስለበቀለ የታችኛው ሳይበቅል የላይኛው ስለበቀለ ይሄ ህፃን እዚሁ ሰፈር ውስጥ ከያዙ ወይም ከቤተሰብ ጋር ካደገ ቤተሰብ ሊሞት ይችላል፣ ዝናብ ሊከለክል ይችላል፣ ድርቅ ሊያመጣ ይችላል፣ ህዝቡ ያልቃል ተብሎ ይታሰባል። ለዚህ ነው ዛሬ ሽማግሌዎች መጥቶ ሚንጊ ብሎ ወስዶ ህፃኑን የጣሉት። ይሄ ጥርስ ሚንጊ ነው። ጥርስ ከላይ ቀደም ብሎ ከበቀለ ያ ህፃን ለሀገሪቱ በሙሉ እርግማን ነው፣ ድርቅ ያመጣል፣ ሚንጊ ነው ብሎ ያስባል። ያው ህፃኑ ቢገደል ድርቅ አይመጣም፣ እርግማን አይመጣም ብሎ ያስባሉ። እሱ ብቻ አይደለም። ሁለተኛው የልጃገረድ ሚንጊ የሚሉት ኩምባሶ የሚሉት ነው። ኩምባሶ ልጃገረድ ሚንጊ ልጃገረድ ሆና ሳታገባ ብታረግዝ፣ እርግዝና ቢፈጠር ያ እርግዝና እንደ ሚንጊ ነው የሚቆጠረው።
ከጋብቻ በፊት ብታረግዝ።
ከጋብቻ በፊት ብታረግዝ ያ እርግዝና ምንድን ነው የሚፈጠረው? ያ pregnancy ሚንጊ ተብሎ ነው የሚቆጠረው። 9 ወር እናቷ ተሸክማ ልክ ያ ህፃን እንደሚሞት እንደሚገደል ታውቃለች።
ለእናት ግን ከባድ ነው።
እያወቀች ያው ልክ ስደርስ ህፃኑ መች ከመች ይገደላል ብላ ነው እናትየው የምታስበው። Because ለ9 ወር እናትየው ከሰዎች ጋር ቡና አትጠጣም፣ ምግብም አትበላም፣ ለብቻ ተገላ አዎ።
ትገለላለች።
እንግዲህ ጓደኞቼ ከአንደበቱ የሰማችሁትን ይመስላል። ስለ ሚንጊ ትንሽ ቀንጨብ ያለ ነውና ሙሉውን ደግሞ ሌላ ቻናል ላይ ሂዳችሁ ታገኙታላችሁ ብዬ ተስፋ አደርጋለሁ። እና ይሄንን ነገር ለማዳን ብዙ ውጣ ውረዶችን አሳልፏል ልጁ። በሞተር ሳይክል እየዞረ ከአንዱ ከአንዱ እያለ እና መጨረሻ ላይ የመጀመሪያው ልጅ ለማዳን ምን ሳረገ መሰላችሁ? ከዛ ሽማግሎቹ አንድ ሰው ከጎሳ መሪዎች አንዱ ሰው ልጅ አትገደልም ብሎ በጀልባ በባህር ይዞ ባህሩን ተሻግሮ ሄደ። ከተሰበሰቡ በዚህ ተሰብስበው እንደ አጠገባቸው የሚሞቱ የሚገደሉበት ባህር አለና ከዛ ባህር ልጁን ይዞ በጀልባ ይሻገራል ወደ ማዶ። ከዛ እነዛ ማህበረሰቦች ልጁ አስተምሮ ብሎ የተወሰነ ነገር እንትን ካሉ በኋላ ሰውዬው ይዞ እንዲመለስ ያደርጋል። ከዛ መጨረሻ ላይ ዛሬ ላይ ሌሎች ተጨማሪዎችን 51 ልጆች በጂንካ ከተማ እያሳደገ ይገኛል። ስለዚህ ጉዳይ ደግሞ እሱ ምን ይለናል የሚለናለው። ስለዚህ እስኪ በስተመጨረሻም አሁን ስለያዛቸው ልጆችና መጀመሪያዊቱ ልጅ እንዴት እንዳተረፋት፣ የመጀመሪያዊቱ ልጅ እንዴት እንዳተረፋት ከእሷ አንደበት የምንሰማ ይሆናል። ተከታተለን እንመለስ።
ወር በላይ ፈጅቶብናል። ነገሩን ከጀመረን ጀምሮ ሚንጊ እርግማን አይደለም፣ ሚንጊ በረከት ነው እንጂ እርግማን አይደለም ወደሚለው ደረጃ ለህዝቡ የማስረዳት፣ ሚንጊ በረከት ነው እንጂ እርግማን አይደለም። ይህን ነው መጀመሪያ ያልኩት። ሚንጊ እርግማን ሊሆን አይችልም። እነዚህ ህፃናት በረከት ናቸው፣ ከእግዚአብሔር ዘንድ የተሰጡ ስጦታዎች ናቸው የሚለውን ነው ለህዝቡ እያስረዳው የነበርኩት። እና መጀመሪያ ላይ ስንጀምር ምናልባት አንድ ሰፈር ላይ የመጀመሪያው አይነት ትዝ የሚለኝ አንድ ህፃን ነበረች። ከዛ እሷን ለማዳን ስንል ተከለከለ። እዛ ላይ ያሉ ሽማግሎች ከለከሉ፣ ባላባቱም ተከለከለ። ሁሉም ሰው ህፃኑ መሞት የለበትም በሚል እየከለከሉ እየገደሉ፣ እኛ ስንመጣ እየከለከሉ እየገደሉብን፣ መጨረሻ ላይ አንድ አይሎ የሚባል ሰው ነበረ። አይሎ ይህንን awareness ስንሰጥ እኔ ልጄ መሞት የለብኝም ብሎ ራሱ ተነሳስቶ ነው የመጀመሪያውን ልጅ ማዳን የቻልነው። ራሱ ተነሳስቶ ልጄ መሞት የለባትም ስል እነሱ እሱ ጋር ያለውን ህፃኗን ለመግደል ስል እሱ ጀልባ ወስዶ ወደ ማዶ ተሻገረ። ሄዶ ጫካ ውስጥ ተደበቀ፣ ልጁን ህፃኗን ይዞ ማለት ነው። ከዛም በኋላ ነው እኔ እዚሁ ህዝቡን አስማምቼ ነው አንድ አምስት ሰዎችን አሻገርኩና እዛ ሄዶ ይዞ እንዲመጡ ማለት ነው፣ ሳይገሉ ማለት ነው። ወደዚህ ከተሻገረ ይዞ ይዞ ውሃ ውስጥ ስለሚጥሉ ያን ጊዜ maybe ስንት ነው 14 ዓመት በፊት ማለት ነው፣ ረጅም ጊዜ ነው። ከዛ በኋላ ነው ልጅቷን ወደዚህ አሻገርን፣ ህፃኗን ወሰድኩና በዛን ጊዜ ያው በሞቶር ነው፣ በትንሽ ያማ ሞቶር ከመንግስት ወስጄ ነው፣ በያማ ሞቶር ነው የሚዞረው። ከአንድ ሰፈር ወደ አንድ ሰፈር አንድ ሁለት ሰው ይዛለሁ፣ ወደ አንድ ሰፈር ገባለሁ። አንድ ሰፈር ውስጥ እየገባን እንደዚህ እያደረገን አንዷን ልጅ ህፃን ይዘን ወደ ጂንካ ይዘን መጣን። መጀመሪያ የኔ ቤት ውስጥ ነው የተጀመረው።
ውድ ጓደኞች የዛሬው የበጎነት ፕሮግራማችን በዚህው ይጠናቀቃል። ብዙ እንደተማራችሁበት፣ ብዙ እንደ ከሀገራችንም የኢትዮጵያ ሌላው ገጽታም እንዲህ አይነትም ገጽታ እንዳላት ያው ብዙ እኛ ልብስ ለብሰን መሄዳችን ምናምን አንተ ትበልጥ እኔ ትበልጥ እየተባባልን መኖራችን ብቻ አይደለም፣ ራቁታቸውን የሚኖሩ የሰው ልጅ ደግሞ እንደዚህ አድርገው የሚገሉም ኢትዮጵያ ውስጥ አሉና ምን ያህሎቻችንን እኛም ጎጂ ባህላዊ ድርጊትን እየተዋጋን ያለ ነው? ምን ያህለን ለማህበረሰባችን የሚጠቅም ነገር እያበረከትን ያለ ነው ብለን ራሳችንን እንድንጠይቅ ያህል ለማስገንዘብ ያህል ነው። እንግዲህ የዛሬው ቪዲዮ በዚህ ይጠናቀቃል። በተቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ እዚህ ላይ አንድ መልእክት አለኝ። ዩቲዩብን subscribe አድርጉ። በጣም የምትወዱት በጣም የሚያጓጓ የተቀረጹ ፕሮግራሞች አሉኝ። እነሱም ፕሮግራሞች ደግሞ በእናንተ ግዣይ ነው። እናንተ ግዣይ ከሌለበት ፕሮግራሙን የማስተላለፉ እድሌ በጣም ይጠባልና የእናንተ ግዣኝ ያስፈልገኛል። ግዣኛችሁ ምንድን ነው? Subscribe አድርጋችሁ የደወል ምልክቷን መጫን ብቻ ነው። ሌላ ምን አለው? ስለዚህ በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።